በሕግ አምላክ፣ በሕግ አምላክ ተው! ተው! አንተ ሰውዬ! ኧረ ሰው አለ! ተው! ምንድን ነው? ማነህ? አሯሩጬ ነው እንዴ? አይ ይኸውልህ፣ በጣም ይቅርታ። ይኸውልህ፣ ጠዋት መድኃኒቴን መዋጥ ረስቼ ነው። እንደዚህ አይነት ሰው አይደለሁም። እሺ፣ እጅግ እጅግ በጣም ይቅርታ፣ ይቅርታ።
ይሄ ህይወት ሚዛናዊ አይደለም። ይሄ ህይወት ሚዛናዊ አይደለም። አንተ አምሮብህና ዘንጠህ የወጣ ቀን ማንንም አታገኝም። ግን አንተ ተጎሳቁለህ አስጠልቶብህ የወጣ ቀን የምታፈቅራትን ልጅ፣ የድሮ ፍቅረኛህን፣ ይባስ ብሎ ደግሞ ድሮ elementary እያለ መቼም አያልፍልህም ያለህን አስተማሪ ታገኘዋለህ። ለምን? ለምን?
I'm not a singer. I'm not a singer, but I can singing. But I can singing.
እቅድሽ ያለማወቅ level ሽን ከፍ ማድረግ ነው እንዴ?
የፈረንጅ ቡዳ ነው የበላን። የፈረንጅ ቡዳ እንዴ! ከፈረንጅ ጋር ትውል ነበር እንዴ?
But I can singing one of my favorite song. Did you guys agree?
እንዴ ውይ በቃ ውይ እንዴ ውይ።
እንግሊዘኛ አትችይም፣ ግን አማርኛ ለመርሳት ትሞክሪያለሽ።
I can singing. Rihanna.
Which one?
Diamond.
Oh, Diamond.
አይ ታጥቦጭቃ አይ።
Bye life, beautiful sea. I can really have
ቃላቶቹ ምንም የማይሰማ፣ በጣም አልፎ አልፎ እንግሊዝኛ መሆኑ ራሱ ያወቅኩት መጨረሻ አካባቢ ላይ ነበረ።
እንግሊዘኛና ብድር ድፍረት ነው የሚጠይቀው።
ደቡብ አፍሪካ ውስጥ ያለ ሀገር ጥራ። ናይጄሪያ። ደቡብ አፍሪካ ሰፊ ነች እባክህ።
Get out of here. Get out of here, man.
አብሬኳችን ይላል።
አማን።
ቀርተሽ ነበር አንተ?
አልመጣም ነበር።
ኧረ በስመ አብ።
ብዙ አመለጠኝ እንዴ?
ቀላል አመለጠሽ። በስመ አብ፣ ያላመለጠን ብቻ ጠይቅ።
ኧረ አቀልድ።
ተማሪው እንዳለ አስተማሪ ሆኖ፣ አስተማሪው ደግሞ እንዳለ ተማሪ ሆኖ ነው ያለው። ብታይ ትናንት አማርኛ አስተማሪ ደግሞ ገብታ quantum physics assignment አልሰጠችም። በእናት አሁን ናሳ ነኝ፣ በጨረር ነው የማዋራው።
ትቀልዳለህ።
እየቀለድኩ አይደለም። ትናንትና cultures day፣ workers day፣ color day፣ prom ሁላ ነበር ትናንት። ባይገርም የ prom ኣችን ዲጄ ጥበቃው ነበሩ።
እየቀለደ ነው።
ኧረ እየቀለድ አይደለም ማንዬ። ብታይ ጽዳቶቹ ተሰብስበው ቲክቶክ ሲሰሩ እንዳለ ተይዘው ተባረው ተማሪው ነበር የሚያጸዳው ትላንትና። ሰልፍ ላይ ሁላ የእርዳው ጤናው ኮንሰርት አቅርቦ ነበር ትናንት። አንዳንድ መነጽር ሰጥቶን ሄደ። ደግሞ አታየውም blackboard ኡ ከኋላው ነው። አዎ፣ blackboard ኡ ቀርቶ ግድግዳ ላይ ነበረ ስንጽፍ የነበረው ትላንትና። ብቻ ብዙ ነገር ነው ያመለጠሽ ማንዬ። ብትመጪ peace ነበረ። ሰራችልኝ ሰራችልኝ።
ይልሃል ብቅ ብለናል፣ ብቅ ብለናል ይላል። እንዴ ኧረ እኔ አላምንም፣ ኧረ እኔ አላምንም። አንተ የት ጠፍተህ ነው?
ኧረ እዚህ 18 ቀበሌ አንዷን ከመኪና አትርፊያት አንተንማ በባዶ አንሸኝ ምናምን ብለው በሰፈሩ ስም 18 በሬ እሱን ስበላ ነው የጠፋሁት።
ሄደልም ትላለህ።
ኧረ ባባ የጫካ ጀምሬልሽ እኮ ነው።
ደግሞ ጫካ ምን ታደርጋለህ?
አረ ድለላ ጀምሬልሽ እኮ ነው። አንቺ አጣጣፍኩት ነው የምልሽ። 50 አንበሳ ሳውዲ ልኬያለሁ። ለአዞ ሐይቅ ውስጥ ሁነኛ ሁነኛ ቤት አሻሽጫለሁ። አንተ የሆነ ሰሞንማ አምስት ነብሮች አልመጡም፣ ቤተሰብ ናቸው። ቤት ምናምን አጋዥቻቸው ምናምን ኮሚሽን አልከፍልም አላሉ። አቃጠልኩት በቁሙ ቤታቸው።
አይ በቃ ተጀመረ በለኛ።
እንዴ አቺ የጠፋ ሰው
አዴ አቺ ፈርጠየስ አንቺ ባባ
አለሽ አቺ ስማ ተመልሰናል እኮ።
ተረሳን እኮ። ስልክ እኮ ነው። ቲክቶኩን አስጀምር።
ስልክ እኮ ነው።
ስልክ አተን በሰው ስልክ ነው ግን የፈመስነው። ውለታቸው መመለስ አለባቸው።
ይመለሳል።
Follow ማድረግ አለባቸው። ወደዚህ ነው መሰለኝ። እንሂዳ አንቺ እንዴ ትናንትና የበለጡ ፈዋ።
ፒሳይማ።
እሺ 40 አግኝቼ በፊትዬ እንዴት አባቱ
40 እያለ ሳጠሪኝ ባባ ሳጠሪኝ።
ማታ 80 ነው ማርደው።
80 አለ ኧረ እባክህ።
አለ ሌላ እትዬ እትዬ አለ እንዴ እሱን ተውና፣ ኧረ follow አድርጉን፣ አዲስ ይዘን መተናል።
Follow አድርጉን። ኧረ ተመልሰናል።
አለዛ 80 አንሄድም።
ኧረ አንሄድም ባባ።
ጫትም እንቅማለን፣ ስጋራውም እንደሆነ እንመጣለን። የህስትክንም ይዘን ጥርሳችን ስንሰቀስቅ ነው የምንውለው። የአስተር ዘፈንም እንደሆነ እየሰማን ነው በአይነት በአይነቱ። አዲያ ምኑ ላይ ነው ፋራ የሚሆነው?
ወይ my son. Mommy, ሆዴ stomach cutting, mommy. Oh, your hand, yeah, your hand is okay. Your hand እጆች ላይ ጥቃቅን ጀርሞች አሉ። Okay, so እነሱን በ Lifebuoy እሽት አድርገህ መታጠብ ጀርሞቹን ባክቴሪያዎቹን ማጥፋት ትችላለህ። Okay, my son. እጄ እታጠባለሁ። ስለዚህ እጅህን መች መች በ Lifebuoy ትታጠባለህ? ሁልጊዜ። Okay, my son, excellent. Stomach cutting, wash wash, bye.
እማዬ፣ እማ።
አቤት።
ሆዴን አመመኝ።
ሆዴን?
ሆዴን ቆረጠኝ እማዬ።
የኔ አምላክ የተጆ የኔ አምላክ እንዴ አንተ ታጠብ። ኧረ ተው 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 ስልህ እምቢ ብለህ የትም የትም ይሄንም ያህንም እያፈስክ እንዴት አም ንገረኝ።
እውነት አልበላሁም።
በዚህ እድሜ ራሱ በዚህ እድሜ ታጥባ በላ ይታይ አሉ ደግሞ ጓደኞች ጋር ይሄ ችፕሱንም ሳምቡሳውንም ሁሉንም እንዲህ ባፋችሁ።
አንተ አቢ ምንድን ነው የምትለው?
አባዬ።
ሽንት ቤት አልገባህም?
አዎ።
ሽንት ቤት፣ ሽንት ቤት።
አዎ፣ ሽንት ቤት ገብቻለሁ።
ይሄ ነገር ኮሶ ይሆን እንዴ?
ሂድና ይኸውልህ ባለሱቁን ሄደህ ሎሚ ብለህ ገዝተህ ጥባ። ወደዚህ አይደለም።
ሎሚ ሎሚ ጠባሁበት እኮ።
እሺ እኔ ምን ላድርግህ? ምን ላድርግህ እኔ?
እውነት ሎሚ ጠብቻለሁ እማዬ። እንዴ
በቃ ፍሳበት፣ በደረት ተኛ ፍሳበት። በቃ ተወኝ ተወኝ። እንዴ ይኸውልህ እስከ ዛሬ ራሱ ያሳከምኩ ይቆጨኛል። እኔ ሰው ትሆናለህ ብዬ እስከ ዛሬ አሳከምኩ። ምንም አንተ ሰው የምትሆን አይደለም።
በቃ ይኸውልህ እቤት ግባና ብፌ ውስጥ ከስር ያለ ብፌ ውስጥ
የት?
አረቄ ያለ ቤት በሱ አንድ ሳታበዛ ነገርኩ። ሂድ።
መሳቢያ ውስጥ ከስረኛው ያለው ከስር ውስጥ ያለው ነው።
ሳታበዛ ነገርኩ። ሂድ። አንዱ ሰድበት ድራሹ ነው የሚጠፋው።
እርሶ ሰውዬ ደግሞ ለልጅ ደግሞ አረቄ ምንድን ነው የሚመክሩት? ተው እንጂ ተው።
ዝም በይ አንቺ የምታውቂያለሽ፣ ዝም በይ። ሂድ። አረቄ ጠብ አድርግበት ይተውሃል።
እሺ እሺ አባዬ።
እንዴ እርሶ ሕፃን ሆኑ እንዴ?
እማዬ ራሴን፣ እማዬ ራሴን፣ አባዬ ራሴን።
አብ ጨለጥከው፣ አብ ጨለጥከው።
እኔ እሺ እኔ አያገባኝ አያገባኝ። ይኸው እንደ ፍጥርጥሮት እኔ አያገባኝ አያገባኝ። ነግሬዎት ነበር ነግሬዎት ነበር።
Prank call ይላል። መተናል።
Hello።
Hello።
አቤት።
Hello ነገታ ሰላም ነው?
እግዚአብሔር ይመስገን።
አይ ተቸገርኩ።
አላወኩም።
ሌሊት ሌሊት የራቁት መንፈስ አስቸገረኝ። 8 ሰዓት ሲል ቀስቅሶኝ ይዞኝ ይሮጣል። ምን ላርግ?
Hello።
ተጨነኩኝ። ሌሊት መንፈሴ እየመጣ አስቸገረኝ።
ነው እንዴ?
አዎ እባክህ፣ አሁን ትላንትናም ሌሊት 8 ሰዓት መጥቶ ከተኛሁበት ይዞኝ ይሮጣል። ከዛ በኋላ አሁን የሆነ ተራራ ላይ ወስዶኝ ነው ጥሎኝ ነው። የት ነህ አንተ?
ምን ይሻላል ታዲያ?
ምን እንደሚሻለኝ እስቲ ንገረኝ በጌታ ስም በእናትህ ተቸገርኩ።
በቃ ጁንታው ጋር ተቀላቀል።
ማር የሆነ ጥያቄ ልጠይቅሽማ። ቢቢዬ የኔ ማለት ነው ጤነኛ ይመስልሻል? ምን እንዳደረገኝ ንገርሽ፣ ላግኝሽ አለኝ። ከዛ በቃ ናፈቀችኛ። ከዛ who is me, who is me ስሜት ሲሰማኝ በቃ ላግኝሽ ምናምን አድርጓ ማለት ነው። ማሬ እኔ ለአንቺ አልነግርሽም አይደለ? ይሄን ነገር እንዴት እንደምወደው ታውቂያለሽ። ለሱ ብዬ ዘናንጬ አምሮብኝ ምናምን ልሄድ። ከዛ እንግዲህ የቺኮችን ነገር እኔ ለአንተ አልነግርም፣ የሴቶች ነገር ለአንተ አልነግርም። 1 ሰዓት ተኩል ከተቀጠርካቸው 3 ሰዓት ነው የሚመጡት። ከዛ ቆሜ ፀሐይ ላይ እየደበደበኝ እየደበደበኝ የፀሐይ ቆሜ እየጠበቅኳት ነው። እየስተካከልኩ ምናምን ነገር የሆነ ወደ 10 ደቂቃ ምናምን አረፈድኩበት ማለት ነው። ከዛ ደረስኩ እሱ ጋር። ከዛ የሆነ ሰዓት ይህን ፀሐይ እየቀጠቀጠኝ የሆነ ነገር መቶ ግርድ አደረገኝ። እንዴ ማነው የሰውዬ ምናምን ብዬ ዞር ስል ሚስቴ ናት። ከዛ አወቅሹ የአዲስ የገዛሁት እሱን ነበር ያደረኩት። ከዛ ሳየው የ basketball እንደዚህ ማስገቢያ ነው የሚመስለው፣ በቃ ርዝመቷ። Bye ቻው ብዬ ሄድኩ። እና ጤነኛ ነው።
አይነ ስውር ስለሆነች ብቻ ራሷን የምትጠላ ሴት ነበረች። የማትጠላው ብቸኛ ሰው ቢኖር ፍቅረኛዋ ነበር። ምክንያቱም እሱ ሁልጊዜ ከአጠገቧ ስለማይጠፋ ነው። እናም ዓለምን ማየት ከቻልኩኝ አንተን አገባሃለሁ ትለው ነበር። ከዕለታት አንድ ቀን አንድ ሰው ሁለት አይን ሰጣት። አሁን ፍቅረኛዋን ጨምሮ ሁሉን ነገር ማየት ችላለች። ፍቅረኛዋም አሁን ዓለምን ማየት ስለቻልሽ ታገቢኛለሽ ሲል ጠየቃት።
ልጅቷ ፍቅረኛዋ አይነ ስውር መሆኑን ባየች ጊዜ ደነገጠች፣ ልታገባውም አልፈለገችም። ፍቅረኛዋም እንባው እየፈሰሰ ሄደና ትንሽ ቆይቶ እንዲህ የሚል ደብዳቤ ጻፈላት። ውዴ፣ አይኖቼን ብቻ ተንከባከቢልኝ። ከዚህ ታሪክ ብዙ ትምህርት መውሰድ ይቻላል። እኔ አንድ ልበላችሁ፣ ሁኔታችን ሲቀየር አይምሯችንም ይለወጣል። አንዳንድ ሰዎች ነገሮች ከዚህ በፊት የነበሩበትን መንገድ ማየት አይችሉም፣ ወይ ደግሞ የመጡበትን መንገድ ይረሱታል።
ተራራው ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት ልብ ያፈራት ወዳጅ። ስንዋደድ ኑረን